ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
ፋጢማ ረዲየላሁ ዐንሃ ነቢዩ ወደ መዲና ከተሰደዱ ከጥቂት ሳምንታት በኋላ ተከተለቻቸው። ወደዚያው የሄደችው ነቢዩ ቀሪ ቤተሰባቸውን ከመካ እንዲያመጣ ከላኩት ከዘይድ ኢብኑ ሐሪፍ ጋር ነበር። ከእርሱ ጋር ወደ መዲና ከተጓዙት ሰዎች ከፋጢማ ሌላ ኡሙ ከልቱም፣ ሰውዳ፣ የዘይድ ሚስት በረካና ልጅዋ ኡሳማ እንዲሁም የአቡበክር ልጅ ዓብዱላህ፣ ዓኢሻና አስማ ይገኙበታል። ፋጢማ በመዲና ውስጥ ከመስጊዱ ጋር ተያይዞ እንደ ነገሩ በተሰራው የአባቷ ቤት መኖር ጀመረች። በሁለተኛው ዓመተ ሂጅራም የተለያዩ የጋብቻ ጥያቄዎች ቢቀርቡላትም ከጥያቄዎቹ ሁለቱን ውድቅ አድርጋ የዓልይን ተቀበለች። በእርሷና በዓልይ መካከል የነበረው የጋብቻ ትስስር ሊመሰረት የቻለው እንዲህ ነበር። ዓሊይ ሲፈራ ሲቸር የፋጢማን እጅ በጋብቻ እንዲሰጡት ለመጠየቅ ወደ ነቢዩ ዘንድ ሄደ። ከዚያም ለእርሳቸው በነበረው ገደብ የለሽ አክብሮት ምክንያት አንዳች ነገር መናገር ተስኖት ምላሱ ተሳሰረ። መሬት መሬቱን እያየም በዝምታ ተዋጠ። ነቢዩም ፍርሃት እንደሸበበው በመገንዘብ ለምን መጣህ? አንዳች ነገር ትከጅላለህን? በማለት ፍርሃቱን ለመግፈፍ ሞከሩ። ይህ ቢሆንም ቅሉ ዓሊ ምንም መተንፈስ አልቻለም። ስለሆነም ሐሳቡን የተገነዘቡት ልብ አውቃ ነቢይ ሁኔታውን ቀለል ለማድረግ ምናልባት ፋጢማን በጋብቻ ለመጠየቅ ይሆናል የመጣው በማለት ጉዳዩን ግልጽ አደረጉት። ዓሊይም አዎ ሲል መለሰ። በአንድ ዘገባ መሰረት ነቢዩ ዓለይሂ ሰላቱ ወሰላም የዓሊይን ጥያቄ እንዳወቁ ምላሻቸው መርሐበን ወአህለን፣ ቤተሰባችን ለመሆን እንኳን ደህና መጣ የሚል እንደነበረ ይገለጻል። በዚህም ምላሻቸው ዓሊይና ከደጃፉ ይጠብቁት የነበሩት የመዲና ነዋሪዎች ወይም አጃቢዎቹ ነቢዩ በጋብቻው ጥያቄ እንደተስማሙ ተገነዘቡ። በሌላ ዘገባ መሰረትም ነቢዩ ዓለይሂ ሰላቱ ወሰላም በዓሊይ ጥያቄ ተስማምተው ለመህር ወይም ለጥሎሽ የሚከፈል አንዳች ነገር እንዳለው ጠየቁት። እርሱም እንደሌለው በሚመልስበት ጊዜ ጋሻ እንዳለውና እርሱንም ሽጦ መክፈል እንደሚችል አስታወሱት። ዓሊይም ጋሻውን ለዑስማን በ400 ዲርሃም ሽጦ የመህሩን ዋጋ ለመክፈል ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲጣደፍ ዑስማን ገዝቼህ የነበረውን ጋሻ ፋጢማን በማግባትህ ምክንያት ለጋብቻ ስጦታ መልሼልሃለሁ በማለት ገለጹለት። ዓሊይና ፋጢማ በሁለተኛው ዓመተ ሂጅራ የጋብቻ ሥነ ሥርዓታቸውን ሲፈጽሙ እርሱ የ21 ዓመት ወጣት ሲሆን እርሷም የ19 ዓመት ኮረዳ ነበረች። የጋብቻው ሥነ ሥርዓት የተከናወነው በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሃይስ ወይም ቴምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ የአንሷር ባላባት የበግ ስጦታ ሲያቀርብ ሌሎቹም እህል አበረከቱ። ጋብቻው የመዲና ሰዎችን ያስፈነደቀ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጢማም ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም ዓለይሂ ሰላቱ ወሰላም የእርሷ ጉዳይ በጣም ስላስጨነቃቸው በረካ አብራት ሄዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ፣ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የዓልይ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳች አልነበረም።
ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ዓለይሂ ሰላቱ ወሰላም ወደ ዓልይ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድሞን ልጆትን ያገባውን አማቼን ማለት ሆኖ ስትል የማረጋገጫ ጥያቄ ጠየቀቻቸው። ነቢዩ ዓሊይን ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከዓሊይ ጋር በወንድምነት ተሳስረው ስለነበር ነው። ነቢዩ ቀደም ሲል የተናገሩትን ንግግር ድምፃቸውን ከፍ አድርገው እንደገና ደገሙት። ዓሊይም ድምፃቸውን እንደሰማ ወደ ውጭ ወጣ። ነቢዩም ዓለይሂ ሰላቱ ወሰላም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጢማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለኔ ውድ የሆነውን አጋባውሽ በማለት ጋብቻዋ መልካም መሆኑንም አረጋገጡላት። በእርግጥም ፋጢማ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። ዓሊይ ረዲየላሁ ዐንሁ በአንድ ቤት አብሯት ያደገ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በአዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው። ፋጢማ ረዲየላሁ ዐንሃ በዓልይ ቤት የነበራት ሕይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋ ውስን ነበር። በእርግጥ የዓልይ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እየጠፋ በችግር አሳልፏል። ከነቢዩ ልጆች ሁሉ የገንዘብ እጥረት ላለበት ሰው የተዳረችው ፋጢማ ብቻ ነበረች። በዚህም ምክንያት ችግርን ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጢማ በእህል ፈጭነት፣ ዓልይ ደግሞ በውሃ ቀጅነትና አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለዓልይ እጆቼ እስከሚያብጡ ድረስ ፈጨው በማለት ድካሟን ብትገልጽለት እርሱም ህመሙ በደረቴ እስከሚሰማኝ ድረስ ውሃ ቀዳው ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሐሳብ ለፋጢማ አቀረበ። ከአባቷ ዘንድ ስትፈራ ስትቸር የሄደችው ፋጢማ ጉዳዩን ሳትፈጽም ቤቷ በመመለሷ እንደገና ከባለቤቷ ከዓልይ ጋር ተያይዘው ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ ሐሳባቸውን ቢገልጹላቸው ነቢዩ ምርኮን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአህሉ ሱፋ ነው። አህሉ ሱፋ ማለት ተቀማጭነታቸው መስጊድ ውስጥ የነበረ ችግረኛ ሙስሊሞች፣ ከእነርሱ አንዳች የማስተርፈው አይኖረኝም ሲሉ መለሱላቸው። ዓሊይና ፋጢማ ወደ ቤታቸው ተመለሱ። በዚያን ዕለት ምሽትም ለመኝታ ካልጋቸው እንዳረፉ ነቢዩ ዓለይሂ ሰላቱ ወሰላም በራቸውን በመቆርቆር የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ ነቢዩ ባላችሁበት እርጉ በማለት ካጠገባቸው ተቀመጡ። ከዚያም ቀደም ሲል ከኔ ዘንድ መጥታችሁ ከጠየቃችሁኝ በላጭ የሆነን ነገር ልንገራችሁን ብለው ጠየቋቸው። እነሱም ፈቃደኝነታቸውን ገለጹ። ጅብሪል እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሓነላህ ወይም አላህ እጅግ የተጠራራ ጌታ ነው። 10 ጊዜ አልሐምዱሊላህ ምስጋና ለአላህ ተገባው። 10 ጊዜ አላሁ አክበር አላህ ታላቅ ነው። እንዲሁም ከመኝታችሁ በፊት እያንዳንዳቸውን 33 ጊዜ በሉ አሏቸው። የብርታት ክኒን መሆናቸውንም አወሱላቸው። ዓልይ ስለዚህ ጉዳይ ሲያወሱ እነዚህን ዚክሮች ነቢዩ ካስተማሩን ወዲህ አንዲት ወቅት አምልጦኝ አያውቅም ሲሉ ተሰምቷል።